በጥሩም ይሁን አሳዛኝም ይሁን አስደሳች ገጠመኝ ገጠመኝ ነው። ካለፈ በኋላ ያው እንደ ገጠመኝ ስለምናወራው ማለት ነው።
ገጠመኝ ያው የኔ ትንሽ አላቅም፣ ግን ምንድነው አንደኛ አመት እያለሁኝ ነው እና በጣም በቤተሰብ ናፍቆት በጣም ነበረ የምቸገረው። እናቴ ትናፍቀኛለች ሁሉም እና ያው በእርግጥ እናትም አባትም አለኝ እና እናቴ more በቃ ትናፍቀኝ ነበር። እና የሆነ ቀን strength የሚባል ኮርስ ነበረ። Strength ሳይሆን statistics strength መሰለኝ እየተማረን ነው እና በሀሳቤ ነው፣ class የለሁም እኔ በሀሳብ ሄጃለሁ። እናቴ ሞታ ነይ ተባልኩ። ቁጭ ብዬ ነው class ላይ እና ነይ ተብዬ ሄጄ አገር ቤት ምናምን በሀሳቤ ነው በቃ ነይ ተባልኩኝ። ከዛ በኋላ ሄጄ አገር ቤት ደርሼ በቃ ጥቁር ልብስ ስለብሼ ራሴን በቃ እንደዛ ነው እያየሁት ያለው። ከዛ ሂጂ በቃ ለምን መቅረት የለብሽም የመጀመሪያ ልጅ ነኝና በቃ አንቺ እኮ ሄደሽ እንግዲህ ለታናናሾች አንቺ ነሽ ያለሻቸው ማን አለ ይል አለኝና ላከኝ ማለት ነው ማህበረሰቡ። ከዛ ልኮኝ እዚህ መጥቼ የሀገራችን የአካባቢያችን ልጆች ነበሩና እነሱ ተቀብለውኝ ሊያስተዛዝኑ ምናምን ተሰብስበዋል። በሀሳብ ነው ይሄ ሁሉ እንግዲህ። ከዛ ቁጭ ብዬ እምባዬ መጣና አለቀስኩ። ለካ እያለቀስኩ ነው real ማለት ነው። Class ውስጥ ቁጭ ብዬ እያለቀስኩ ነው እና ከጎን ያለችው ጓደኛዬ ምን ሆነሽ ነው አለችኝ። እንደዚህ ደቃ አረገችኝ እና ነካ አድርጋ ምን ሆነሽ ነው ምናምን ስትለኝ ስነቃ እኔ የለሁም ለካ እንዲህ ስል እምባዬ ፈሷል። ማለት በቃ አላውቅም የማረሳው እዚህ ግቢ ውስጥ ሆኜ የማረሳው ነገር ይሄ ነው። በቃ በጣም የቤተሰብ ናፍቆት።
እንኳን በሀሳብ ሆነ። እሺ።
አሜን።
አንዳንድ ጊዜ ህልም በሆነ የምንለው ነገር የለም። አዎ እንኳን ሆነልሽ። እሺ አንተም የማትረሳው፣ እሺ የማትረሳው አሳዛኝም ይሁን አስደሳች ያው አልፎ ስናወራው ገጠመኝ ነው አይደለ? ችግር የለውም።
ለ final ሳነብ አድሬ ጧት ጧት 2 ሰዓት ተኩል ነበር ፈተናው። ሲወጡ ነበር የሄድኩት አጋጣሚ እና አስተማሪው ደግሞ ያውቀኝ ነበር። ምንድነው ምናምን ሲለኝ ተነስቼ እየመጣሁ ነው ሲለኝ ከዛ በኋላ ወስዶ ፈተነኝ። እሱም ፈተነኝ ለብቻዬ ማለት ነው። በዚህም ደህና ነው።
እኔ በመጀመሪያ አንደኛ አመት ላይ ያለው ያው እዚህ ሀገር እንድሞላ ያደረገችኝ አያቴ ነበረች እዚሁ ብላ እና የገጠመኝ በቃ እዚሁ class ሁኜ ፈተና ነበረኝና ያው አያቴ ሞታለች የሚባለው ነገር ሰማሁ።
Class ውስጥ
Class ፈተና ነበረኝና ከዛ ሞታለች እና የተባልኩኝ ከዛ በቃ እሱ ብቻ ነው ለኔ ገጠመኝ።
እሱ ነው አትረሺም።
በጣም በጣም ማረሰው።
አዎ ፈተና ላይም ስለሆንሽ አዎ እንግዲህ ምን ይደረጋል። እሺ።
በዚህ አመት አንድ ገጠመኝ ገጥሞኛል። እሱም ከጓደኛዬ ጋር መጸዳጃ ቆይተን እየወጣን ባለንበት ሰዓት ከወንዶች መጸዳጃ እስከ ሴቶች መጸዳጃ ባለው ርቀት በጣም ርቀት አለው። ከዛ ላይ አንድ ሰው ራሱን ለማጥፋት በሚሞክርበት ሰዓት ያየነው እይታ ነበረ፣ በጣም ከባዱ ማለት ነው። እና ምናልባት እሱ ራሱን ያጠፋም ብለን ማሰባችን ርቀት አለው። ሁለተኛ ደግሞ ሄደን ከደረስን በኋላ ስልኬን ለሰዎች ለመደወል የገዛ ስልኬ pattern የጠፋኝ ነው በጣም ከመደንገጥ የተነሳ እሱ ነው በጣም ከባድ ገጠመኝ ብዬ የምለው። እንደደረስንም ለመንካት ከባድ ስለሆነ ወንጀልም ስላለው ፎቶ አሻራ ለማንሳት ፈልጌ ወይም ደግሞ ለሰዎች ለመደወል ፈልጌ ስልኬን ስለው በጣም አልከፈተኝ አለ። ልጅቱ ደግሞ በቃ ጭራሽ ልትሞት የደረሰች ልጅ ናት። በቃ ሙታለች ማለት ይቻላል። እንዳላድናት ምናልባት በእጄ ላይ ብትጠፋብኝሳ፣ እንዳልተዋት ደግሞ ስልክ ለመደወል እጄ እምቢ አለኝና ልትሞትብኝ ሆነ እና በጣም ውጥረት ውስጥ ገብተን ነበር። አማራጭ ሳጣ ልጁን በቃ ውጣና ላይ ፍታልሁና እኔ ታቀፏት ዝም ብዬ። ከዛ መጨረሻ ላይ እንዳደረግነው አልቀረን ልጅቱን አተረፍናትኝ። ይመስገነው ዛሬም ደህና ናት። ወደ ሀገር ቤት ገብታ ቤተሰብ ላይ ትገኛለች። ከባድ ፈተናና ወይም ገጠመኝ ብዬ የምለው ይህንን ነው።
ቃችኋል አይደለ? ምንድነው ስራን መጠበቅ ነው ወይስ ራሳችሁ ስራን ፈጥራችሁ ነው ህይወታችሁን የምትመሩ የሚለውን ሁላችሁም አጠር አጠር አድርጋችሁ።
በመጀመሪያ እኔ ስራ ከዚህ ወጥቼ በመንግስት ተቀጥሬ እሰራለሁ ምናምን ብዙ ጊዜ አልልም። ማለት የመንግስት ስራ እንደ እስር አያለሁ እኔ በራሴ መስራት ምናምን እወዳለሁ እና ግዴታ የመንግስት ስራ ቁጭ ብዬ እንደዚህ የመጠበቅ ህልሙም የለኝም፣ ሁላ አልጠብቅም። ያገኘሁትን ምንም ነገር ይሁን ቤተሰቦች እስካሁን እየረዱ ሲያስተምሩኝ ቆይተዋል። ከዚህ በኋላ ሄጄ እነሱን ማስቸገር የለብኝም። ያገኘሁትን ስራ እየሰራኝ ግን more በተማርኩበት ለወደፊቱ እድገት ለራሴ እንዳመጣ የሚያደርገኝን በ engineering ስራ ማለት በእኔ department የሚሰራ ስራ ላይ more እሳተፋለሁ። ከሰዎች ጋር እየተግባባሁ ምን እያልኩኝ ለመስራት ነው እንጂ የመንግስት ስራ ወጥቶ ለመጠበቅ ምናምን አላስብም። እንደዛም እቅዱም የለኝም። በራሴ መስራት እፈልጋለሁ። ያን ያክል እንደዚህ ማለት እኔ ማስታወቂያ ላይ እንደዚህ ምናምን ግዴታ አለ እኮ፣ አልሄድም ማለት አልችልም። እሄዳለሁ፣ አያለሁ፣ ጓደኞቼንም እጠይቃለሁ። ግን ይሄንን ማድረገው እየሰራሁኝ ነው እንጂ ቁጭ ብዬ አይደለም። አልጠብቅም። ያንን ብቻ እስከሚመጣ አልጠብቅም። ያው በራሴ የሚሰራ ነገር እሰራለሁ።
እውነት ነው። አይ ብዙዎች አሁን በ engineering ተመርቀው 5 አመት 6 አመት ስራ የሚጠብቁ፣ የመንግስትን ቅጥር ብቻ የሚጠብቁ ተማሪዎች ስላሉ ነው እንደዚህ አይነት ጥያቄ ያነሳሁና።
አሁን ከዚህ ለሚወጣ ማንኛውም በ engineering በእርግጥ ብዙ ጊዜ ይቀመጣል ይባላል። መቀመጥ ግን አይደለም መፍትሄ ሊሆን የሚችለው። 5 አመት ተምረን እኛ ቁጭ ካልን የእኛ ታናናሾች እንዴት ነው እኔን እያዩ ቤት ቁጭ ብል እንዴት ነው ሊማሩ የሚችሉት? ስለዚህ እኔ ወጥቼ በተማርኩበት በደንብ እንትን እንድል ማለት practice እንዳደርግ በተማርኩበት የሆነ የምፈልገው ነገር ይኖራል። ብዙ construction ኖች አሉ። እዛ ውስጥ እየገባው ከሰዎች ጋር በመግባባት የተሻለ ልምድ እንትን ማግኘት አለ። ያን ስታደርጊ ደግሞ በራስሽ ዲዛይን የማታደርጊበት፣ በራስሽ ለሰዎች ፕላን የማትሰሪበት ምክንያት አይኖርም። እሱንን ነገር ነው አደርጋለሁ ብዬ ማስብ እንጂ እኔ ያው ግዴታ አልጠብቅም የመንግስት ስራን ብቻ።
ያው እንግዲህ እኔ እስካሁን የመንግስትም የግልም ብዬ አላሰብኩም። መመረቅ ቅድሜ ነበር፣ ያው ተመርቄ ያለው እግዚአብሔር የተመሰገነ ይሁን። ካሁን በኋላ ግን የመስክ ቅድሚያ መንግስት ካገኘው ለመንግስት እሰጣለሁ። ያዳም ደግሞ ካልሆነ ያው በግል የግል ስራ የተለያዩ ቦታዎች ላይ ሱቅም ሊሆን ይችላል፣ የግል ድርጅቶችም ሊሆን ይችላል። እንደዚህ በተማርንበት ዘርፍ site ላይም ሌላም ጋራጅም ሆነ ያው የተለያዩ ነገሮችን ገንዘብ የሚያስገኙ ነገሮችን ያው ስራ ሳንንቅ ለመስራት አስባለሁ።
ያው እንደሚታወቀው በ civil engineering ብዙ ጊዜ ስራ የለም ምናምን እያሉ በጣም ያዳክሙኝ ነበረ እና ያው ከተገኘ በሱ ለመስራት ፈልጋለሁ እና በጎን ደግሞ accounting እማራለሁ። አዎ ያው ከሁለቱን ሞክር በማለት ያው እንግዲህ እግዚአብሔር ያለውን አዎ እፈልጋለሁ። በመንግስት ካገኘው አሪፍ ነው። ከዛ ውጪ እንግዲህ ያው በግል ለመግባት ነው።
እሺ፣ አመሰግናለሁ። ያው ማለት ዛሬ በፊት እኔ አብዛኛውን ጊዜ ሳልም ትምህርቴን ጨርሼ እንደምቀጠር ነበር እያሰብኩ የነበረው። ግን ወደ አሁን ወደ መጨረሻ አካባቢ ሳስብ ግን በመንግስት ለመቀጠር በጣም ይከብዳል። እና እኔ የማየው አሁን በመንግስት ለመቀጠር እንደ አማራጭ ነገር ካልሆነ በቻልነው አጋጣሚ የሆነች ስራ ጀምረን በቻልነው አጋጣሚ ያን እየሰራን የመንግስት ስራን ደግሞ በጎን መፈለግ ካልሆነ፣ normal የመንግስት ስራ የምንጠብቅ ከሆነ በጣም ከባድ ነው፣ ያደክማል፣ አዋጭነትም አይኖረውም ብዬ ነው ማሰብ። ስለዚህ አሁን እንደኔ በቻሉት መጠን ወጥቼ በግሌ ለመሞከር ነው እምጥረው። ማለትም ስራ ካልመረጥንም የኛ የሚሆን ስራ አናጣም። ተደራጅተንም ቢሆን license ከተቀበልን ከመንግስት ስራ ይልቅ በዚህኛው አዋጭነት እንዳለው በ entrepreneurship ም የተመራቂ ተማሪዎች ስልጠናም ወስደን በጣም ብዙ አማራጮችን መጠቀም እንደምንችል ብዙ ግንዛቤዎችን ወስደናል፣ ዛሬም ከዛሬ በፊትም። ስለዚህ ከቻልንን ወጠን ማንኛውም ተማሪ ተመራጭ ተማሪ የቻለውን ታክል ማለትም ብልህ ልጅ እየበላ ያለቅሳል የሚባል ነገር ስላለ ከቻልን የተወሰነ ስራ እየሞከርን የመንግስት ስራን ብንጠብቅ ይሻላል እንጂ ቀጥታ የመንግስት ስራን ባንጠብቅ ጥሩ ነው ምለው።
ማለት እኔ አሁን ተመርቄ በተመረቅኩት ስራ ያው ፈልጌውም ስለገባው ባገኝ ደስ ይለኛል። አዎ በተማርኩበት ብሰራ ደስ ይለኛል። ካላገኘው ደግሞ ያው እየሰራው መፈለግ ነው ስራ ማለት ነው። ማለት የግል ስራ እየሰራው የመንግስት ስራ መጠበቅ ነው እንጂ እንደዚህ ቁጭ ብዬ አልጠብቅም። እና እንደዚህ ነው።
አሪፍ ነው፣ ታገኛለሽ፣ ይቅናሽ እላለሁ። አዎ አንተስ ምንድነው መቀጠር ነው የምትፈልገው? ሸሚዝህን ከረባትህን አድርገህ ቢሮ ስራ መግባት ነው የምትፈልገው ወይስ ምንድነው እቅድህ? ምንድነው አላማህ ምንድነው? ደግሞ እንደው ስራ አጣለሁ ብለህ ሲያስጨንቅሃል ከዚህ ከወጣሁ በኋላ?
ያው እንግዲህ እነሱ ሁሉ እንዳሉት በጎን የራሴን ስራ እየሰራው የመንግስት ስራ እፈልጋለሁ በሚለው ነው።
ምንድነው በጎን የምትሰራው አዳጊ?
እንትን ንግድም ሊሆን ይችላል።
ንግድ።
ንግድ እየነገዱ ያው ማስታወቂያውን እያነበቡ ከተገኘ።
Engineering ወደ ቢዝነስ። እሺ።
ምን ከእስኪገኝ ነው።
ሲገኝ ንግድህን ታጧጥፋለህ። እንዳይረሳ engineering
አለ እንዳለ አረሰው 17 አመት እንዴት ረሳ።
ደስ የሚል ሆኖ ሳገኘው ሁሌ ይሄ ቀን በሆነ ብዬ ተመኘው ደስ
ከጎናችሁ ያልተለዩ ሰዎች አሉ አይደለ? ቤተሰብ የምንበል ሌላውም አካል ያው መምህራንም ሳይረሱ ማለት ነውና ማመስገን የምትፈልጉትን አመስግኑ እና እንኳን አደረሳችሁ congra ማለት ትችላላችሁ ጓደኞቻችሁን ማለት ነው። እሺ መጀመሪያ ታመሰግናላችሁ፣ ከዛ በኋላ congra የምትሉበትን እድል ልስጣችሁ።
በቅድሚያ ማመስገን የምትፈልገው ቤተሰቦችና ወንድሜ ከዚህ ደረጃ ልደርስ ያበቃኝ እነሱ ናቸው እና በጣም አመሰግናለሁ። ከዛ በመቀጠል ለሁሉም ጓደኞቼ congratulation እላለሁ። አመሰግናለሁ።
መጀመሪያ ልዑል እግዚአብሔርን ላመሰግን እወዳለሁ። ከሱ ቀጥሎ ድንግል ማርያምን ላመሰግናት እወዳለሁ። ከዛ ቀጣይ ቤተሰቦችን፣ ወንድሜን፣ መላ ቤተሰቦችን ላመሰግናቸው እወዳለሁ። ከምንም በላይ ደግሞ ባለቤቴን ላመሰግነው እወዳለሁ። በዚሁ አጋጣሚ ለመላው የአሶሳ ዩኒቨርሲቲ ተመራቂ ተማሪዎች በሙሉ congra እንኳን አደረሳችሁ እላለሁ። ከዛም በመቀጠል ደግሞ ለሲቪል ምህንድስና ተማሪዎች ጓደኞቼ እንኳን አደረሳችሁ እላለሁ። ከዛ ውጭ ደግሞ ለጓደኞቼና ለዶርም ቁጥር 2 ተማሪዎቼ እንኳን አደረሳችሁ እላለሁ። አመሰግናለሁ።
በመጀመሪያ ሳይማሩ ላስተማሩኝ ቤተሰቦቼ፣ ጫማ ሳይጫመቱ ልብስም እንደዚህ አይናቸው ያየውን ልብስ ሳይለብሱ ላስተማሩኝ ቤተሰቦቼ ከዚህ ስላደረሱኝ በጣም በጣም አመሰግናለሁ ነው ልላቸው እወዳለሁ። በጣም እንኳን ደስ አላችሁ ማለት እፈልጋለሁ። ምናልባት በአንድም በሌላ የሚሰሙበት አጋጣሚ ይኖራል። እንኳን ደስ አላችሁ ነው የምላቸው ቤተሰቦችን፣ ከኔ ይልቅ የእነሱ ደስታ ስለሆነ። በመቀጠል እህት ወንድሞችን እንደዚሁ ጓደኞችንም በአንድም በሌላም አይዞ በርታ ላሉኝ አሁንም አብረው ለሚማሩ ጓደኞች እንኳን ደስ አላችሁ አመሰግናለሁ ነው። በመጨረሻ በጣም እና በጣም እስካሁንም ስንዋደድ ስለነበረ ለወደፊቱም እንደምንዋደድ ኖርማልም ሚስቴ ናት። ለሚስቴና ለሚስቴ ቤተሰቦች እንኳን ደስ አላችሁ ማለት እወዳለሁ።
አመሰግናለሁ። ለሁሉም ለጓደኞቼ፣ መጀመሪያ ለድንግል ማርያም ለዚህ ላበቃችኝ በጣም አመሰግናለሁ። ጓደኞቼ አብረው ሲተባበሩኝ ለነበሩት መምህራን ለሁሉም ማመስገን ፈልጋለሁ። ቢኖር ደስ የሚለኝ አያቴ ብትኖርልኝና ይሄን ደስታዬን ብታይ ደስ ይለኝ ነበረ። ግን ያው እንደ እግዚአብሔር ፍቃድ አልሆነም። ያው በቃ አሁን ላሉት ለቤተሰቦቼ ብዙ ነገር ላረጉልኝ አመሰግናለሁ እላለሁ።
በድጋሚ አመሰግናለሁ። እኔ በጣም በጣም ከልብ እግዚአብሔር በቅድሚያ እግዚአብሔር የተመሰገነ ይሁን። በመቀጠል ለእናትና ለአባቴ ለቤተሰቦቼ አመሰግናለሁ። ባስቀጠል ደግሞ በጣም እጅግ ለወንድሜ እዚህን ደረጃ በቀኝ በወንድሜ ይሁን ለወንድሜ ምስጋና ይደርስልኝ። ከዛም ባሻገር ደግሞ ለመልካም ጓደኞቼ ማመስገን እፈልጋለሁ። ለአሶሳ ዩኒቨርሲቲ ተመራቂዎች እንዲሁም ቀሪዎች ተማሪዎች የሚማሩት መልካም ጊዜ እንዲሆንላቸው እመኝላቸዋለሁ። መልካም ቆይታ። አመሰግናለሁ።
እሺ፣ አመሰግናለሁኝ። በመጀመሪያ ፈጣሪን አምላኬን እግዚአብሔርን አመሰግነዋለሁ። በምፈልግበት ሁሉ የሚያስፈልገኝን ነገር ቀድሞ እያዘጋጀ ከእናቱ ከድንግል ማርያም ጋራ እመብርሃንም ስለረዳችኝ ስላልተለየችኝ አምላኬንም አመሰግናለሁ፣ ድንግል ማርያምንም አመሰግናለሁ። በመቀጠል ከልባቸው ጓጉተው አንድም ቀን የመጀመሪያ ልጅም ስለሆንኩ ይሆን አላቅም፣ በጣም በጉጉት ጠብቀው ምንም ነገር እንዳይከፋኝ ቅር እንዳይለኝ አንድም ቀን ሳይሰለቹ አስተምረው እዚህ እንድደርስ ስላደረጉኝ ለእናት አባቴ ለወላጆቼ አመሰግናለሁ። በእግዚአብሔር ስም ያው ምስጋና ይድረሳቸው ለማለት እወዳለሁ። በመቀጠል አጎቴንና አክስቴን ካሳሁን ግዛቸውንና እመነሽ ግዛቸውን ላመሰግናቸው እወዳለሁኝ። ከዛ በተጨማሪ የሀገሬን ሰዎች በሀሳብም በሞራልም ላልተለዩኝ ከጎን የሆነው አይዞሽ ላሉኝ ለሀገሬ ለሆዳንሽ ቀበሌ ነዋሪ ማህበረሰብ ላመሰግናቸው እወዳለሁኝ። በጣም ብዙ ከጎን የሆነ ያልተለዩኝ ሰዎች አሉ። የአሶሳ ዩኒቨርሲቲ የሲቪል ምህንድስና department ን አመሰግናለሁኝ። የግቢ ታላላቅ አካላት ለእኔ በእርዳታ ያልተለዩኝ አካላት አሉ፣ እነሱን ላመሰግን እወዳለሁ። ከዛ በተጨማሪ congra ምላቸው የአሶሳ ዩኒቨርሲቲ የ engineering ተማሪዎች፣ special የ engineering ተማሪዎች እንኳን አደረሳችሁ፣ congratulation ለማለት እወዳለሁ። ሁሉም ተመራቂ ተማሪ ደግሞ congra፣ ያው ለ department ለማዳላት ያክል ነው። ከዛ ውጪ ለ dorm ቁጥር 2 እንኳን አደረሳችሁ፣ congratulation ለማለት እወዳለሁ። ጀሪ እንኳን አደረሰሽ፣ congratulation።
አመሰግናለሁ። ተመልካቾቻችን እንግዲህ አሶሳ ዩኒቨርሲቲ ተገኝተን ከተመራቂ ተማሪዎች ጋር ያደረግነው ቆይታ ይሄን ይመስል ነበር። እኔ በጣም ደስ ብሎኛል። እንግዲህ እንዳያችሁት ካፊያ ነገር አለ። ጸጉራቸው በተለይ የሴቶች ተበላሽቷል። ተሞክሯቸውን አጋርተውናል። የወደፊት ህልማቸውንም ነግረውናል። እንዲሳካላቸው እንፈልጋለን። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ፕሮግራሙን ወደ እናንተ በማድረስ በኩል ፕሮግራሙን በመምራት እኔ ደስታ አበበ፣ ካሜራማኖች ደግሞ ባለሙያዎቹ ደበላ ሞርኪና ሻምበል ዱፌራ ነበሩ። በድጋሚ እንግዲህ congra ብያለሁ፣ እንኳን አደረሳችሁ። የተመኛችሁት ሁሉ እንዲሳካላችሁ ምኞቴ ነው።